ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የአክብሮት ሰላምታ ይድረሳችሁ። የሚያስታርቁ ብፁዓን ናቸው በሚል መሪ ቃል የትግራይ አባ ሰላማ አባቶች ወደ አዲስ አበባ ጉዞ ጀመሩ። በትግራይ ክልል የራሳቸውን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ የመሰረቱትና አባ ሰላማ ተብለው የሚጠሩት የሃይማኖት አባቶቹ ወደ አዲስ አበባ ጉዞ መጀመራቸው ተገልጿል። እነዚህ የሃይማኖት አባቶች ሐምሌ 14 ቀን ወደ አዲስ አበባ ጉዞ የጀመሩት ከጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር ነው የተባለው። የሚያስታርቁ ብፁዓን ናቸው የሚል መሪ ቃል በሰማያዊ ባንዲራ ላይ የጻፉትና ከዚህ የመጽሐፍ ቅዱስ ጥቅስ በላይ ነጭ እርግብ ያስቀመጡት አባቶቹ የጉዟቸው ዋነኛ ዓላማ ስለ ሰላም መወያየትና ዘላቂ ሰላም ማስፈን በሚቻልበት ሁኔታ ላይ ለመምከር መሆኑን አስረድተዋል። ሶማሊያ የኢትዮጵያን ጥያቄ ውድቅ አደረገች። ሶማሊያ በባህር ክልሏ በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ኢትዮጵያ ለመሳተፍ ያቀረበችውን ጥያቄ ውድቅ አድርጋለች። በቀጣይ በሶማሊያ ባህር በሚካሄደውና በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ለመካፈል ኢትዮጵያ ያቀረበችውን ጥያቄ ሶማሊያ ውድቅ ማድረጓ ተገልጿል። ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነቴን በመዳፈሯ ነው የከለከልኳትም ብላለች ሶማሊያ። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሊያ የባህር ላይ የጦር ልምምድ ለመሳተፍ ጥያቄ ያቀረበች በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሀገሪቱ የመከላከያ ሚኒስትር አስታውቀዋል። የሶማሊያ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሊያ የመከላከያ ሚኒስትሩ አህመድ ሙአሊም ፊቅ ተናግረዋል። ያለ ኢትዮጵያ ተሳትፎ የባህር ላይ የጦር ልምምዱ በርካታ ሀገራትን ባሳተፈ መልኩ ይከናወናልም ብለዋል። የአሜሪካ ዶላር ለበርካታ አስርተ ዓመታት የያዘውን የዓለም ቁጥር አንድ የመገበያያ ገንዘብነት ቦታ እያጣ ሊሆን እንደሚችል ስጋቶች እየተበራከቱ መምጣታቸውን ኢኮኖሚክስ መጽሔት ባወጣው ሰፊ ትንታኔ ገለጸ። መጽሔቱ እንዳመለከተው በተለይ እንደ ቻይናና ሩሲያ ያሉ ሀገራት በአሜሪካ መሪነት የሚዘረጋውን የፋይናንስ ስርዓትና ማዕቀቦች ለማስቀረት በሚያደርጉት ጥረት ከዶላር ውጭ ያሉ አማራጭ የመገበያያ ገንዘቦችን የመጠቀም ዝንባሌ እያደገ መጥቷል። ይህ de-dollarization በመባል የሚታወቀው ሂደት የአሜሪካ ጂኦፖለቲካዊ ተቀናቃኞች በቻይና ዩዋን እና በሌሎች ገንዘቦች የንግድና የኢንቨስትመንት ግንኙነቶችን በማጠናከር ላይ መሆናቸውን ዘገባው ይጠቅሳል። ይሁን እንጂ የዶላርን የበላይነት በአጭር ጊዜ ውስጥ መተካት እጅግ ከባድ እንደሆነ ኢኮኖሚክስ ይከራከራል። ለዚህም በምክንያትነት ከሚያቀርቧቸው ነጥቦች መካከል የመጀመሪያው የአማራጭ እጦት ነው ይላል። በአሁኑ ወቅት የዶላርን ቦታ ሊይዝ የሚችል አስተማማኝና ጠንካራ አማራጭ የመገበያያ ገንዘብ አለመኖሩን እንደ ምክንያት ይጠቅሳል። ምንም እንኳን የቻይና ዩዋን እያደገ ቢመጣም የቻይና የፋይናንስ ገበያዎች እንደ አሜሪካ ክፍትና ግልጽ አለመሆናቸውን ትልቅ ተግዳሮት ነው ይላል። ሌላኛው የአሜሪካ የፋይናንስ ገበያ ጥልቀት ነው ይላል። የዓለም ሀገራት ማዕከላዊ ባንኮችና ባለሀብቶች በቀላሉና በከፍተኛ መጠን ሊገበያዩበት የሚችሉት የአሜሪካ የቦንድ ገበያ ስፋትና አስተማማኝነት ተወዳዳሪ እንደሌለው ዘገባው ያትታል። ሌላኛው አመክንዮ የልማድ ኃይል ነው ይላል። የዓለማችን ቁልፍ የንግድ ምርቶች እንደ ነዳጅና ሌሎች ሸቀጦች በዶላር መሸጥና መለወጣቸው ስርዓቱን በቀላሉ ለመቀየር አስቸጋሪ ያደርገዋል ይላል። ትንታኔው የዶላር የበላይነት ፍጹም እንዳልሆነና በጂኦፖለቲካዊ ውጥረቶች ምክንያት ከጊዜ ወደ ጊዜ መጠነኛ መሸርሸር ሊያጋጥመው እንደሚችል ይቀበላል። ሆኖም ባሉት ተጨባጭ ምክንያቶች የተነሳ የዶላር ሙሉ ውድቀት በቅርብ ጊዜ ውስጥ የሚጠበቅ ክስተት እንዳልሆነና አሁንም የዓለም የፋይናንስ ስርዓት ዋነኛ ምሰሶ ሆኖ እንደሚቀጥል በመገምገም ዘገባውን ደምድሟል።